አዋሽ አርባ የሚገኘው የደቡብ እዝ የስልጠና ማዕከል በልዩ ኃይል፣ በሚኒሻና በተለያየ መልኩ ከጁንታው ቡድን ጎን ተሰልፈው ውጊያ ላይ የቆዩ ከ700 በላይ ታጣቂዎች የተሃድሶ ስልጠና እየወሰዱ መሆኑን የመከላከያ ሚኒስቴር አስታውቋል። የተሃድሶ ሰልጣኞቹ ከታዳጊ ልጆች እስከ አዛውንት የተካተተበት ነው። የመከላከያ ሚኒስቴርን ጨምሮ ከፍተኛ የመከላከያ መኮንኖች ሰልጣኞቹ የሚገኙበትን ሁኔታ ጎብኝተዋል። ሰልጣኞቹ ጁንታው ውስጥ ለውስጥ ዝግጅት እንዲያደርጉ ሲነግራቸውና ሲያስታጥቃቸው መቆየቱን ገልጸው በመከላከያ ሰራዊት ላይ ጥቃት ሲፈጸም ተገደው ከጁንታው ጎን መሰለፋቸውን ተናግረዋል።
እኛ ስንገባ ምንም የተነገረን ነገር የለም በወቅቱ ማለት ነው። የዛን ሀቅ መነጋገር ማለት ነው። እዛ ከላይ አመራሮቹ ነው የማያውቁት እንጂ እኛ አባል ማንም አያውቅም። ቢሆንም አይዋጋም በእርግጠኝነቱ እኛ ማለት ነው። ከዛም በኋላ ከመሸ በኋላ ከ2 ሰዓት በኋላ ግዳጅ አለ ተባልን። ታጥቀን ወጣን። ከታጠቅን በኋላ ከዳንሻ ግንባር ነው የመጣሁት። ዳንሻ ከሄድን በኋላ እዛ ከመኪና ውረድ ተባልን። ከዛም በኋላ ተኩስ ተፈጠረ ማለት ነው።
በድሮ መከላከያ ጀኔራል የነበሩ መጥተው ከዛ ሲያባራቸው መንግስት ምንሻውንም ምኑንም ምኑንም በቃ ሀገራችን ትወራራለች እያሉ የሌላ ጥላት ዝም ብሎ ከሌላ የመጣ ነው ያደረግነው እንጂ መከላከያ ጋር መሆኑን አናቅም። ፊት ሲያስተምሩን።
ማንም ከመከላከያ ሰራዊት ውጊያ እንደነበረ አንድ ልዩ ኃይል የሚያውቅ የለም። ቢያንስ እኔ ጋር ከነሱ ከኔ ጋር ከነበሩ ሰዎች ጋር ማለት ማንም አያውቅም። ግዳጅ አለ ተብሎ ወጣ። በቃ ከወጣ ልክ እንደወጣን እዛ እየጠበቀን ሌላ ነው እንጂ እኛ እየተጫወትን ደስተኛ ሆነን ሄድ ነው። ወደ ውጊያ መሆኑን ማንም ልዩ ኃይል የሚያውቅ ሰው አልነበረም።
ስልጠናውን እየወሰዱ የሚገኙ ታጣቂዎች እኛ በደል ያደረስንበት የመከላከያ ሰራዊት ከማንም በላይ እየተንከባከበን ሲሆን ስልጠናው በአጠቃላይ አገራዊ ጉዳይ ላይ የተሻለ ግንዛቤ እንዲኖረን አድርጎናል ብለዋል።
መከላከያ በጣም ገርሞኛል። እኔ ልዩ ኃይል ሆነ እንደዚህ ሰው ስንደበድብ ስንቀጠቅጥ፣ እዚህ ግን ሆዳቸው ሰፊ ነው። እዚህ ውስጥ ያለው ብዙ አመል ያለው ሰው አለ፣ አስቸጋሪ ሰው አለ አለን። የነዛም ግን ዋጥ አድርጎ ዝም ነው ያለው። በቃ በምክርና በሁሉ ነገር ነው ያለፈው እንደ ወላጅ ሆኖ ማለት ነው።
መከላከያ ሰራዊት ግን እኛ ያደረገው ከጅምሩ እስከ አሁን በደረሰበት ጥቃት መሰረት ሳይሆን already እሱ ተከስቷል። የሰራውም አካል የታወቀ ስለሆነ በእናንተ የተከሰተ አይደለም። እናንተ የኢትዮጵያ ውላጆች ናችሁ፣ የኢትዮጵያ ሕዝብ ናችሁ። ስለዚህ ከኛ ለይታችሁ የምናያችሁ ነገር የለም። ስለዚህ እኛ የበላነው ትበላላችሁ፣ እኛ የምንተኛበት ትተኛላችሁ። ሁሉም ነገር ከኛ እኩል እያየን እዚህ የሚመለከተው አካል መጥቶ እስከሚያያችሁ እዚህ ትኖራላችሁ ብሎ ያው እንደፈለግ ነው ማለት ይቻላል። እንደፈለግ ነው እያኖረን ነው።
እስኪ ከዚያ መከላከያ የማይገኝ ማን አለ? አፋር አለ፣ ሶማሌ አለ፣ ሀረሪ አለ፣ ኦሮሞ አለ እኮ። ያለች የተባለች ድቃቃ የምትባል ሀገር እንኳ ትንሽ ብትኖር አንዲት ብሔር የእሷ ልጅ ከሱ ያልሞተበት የለም። እና መበቀሉን ትዋ አድርገን ከዚህ አለን መሆዚ አለን ያን አጥፊ የሆነው ድርጅት ወደ ፍርድ ይቅረብ። ህዝቡ ግን በሰላም እንዲቀራረብ አድርጉልን።
የስልጠናና የተሃድሶ ማዕከሉ አስተባባሪ ኮሎኔል ብርሃኑ አሰፋ በስልጠና ላይ የሚገኙ ግለሰቦች መሳሪያ ታጥቀው ከጥፋት ቡድን ጎን ተሰልፈው የነበሩ መሆናቸውን ገልጸዋል።
መጀመሪያ ላይ ሲመጡ ያው ከውጊያ ስለመጡ በቃ ተሳትፎ ነው። አሁን እነሱ በተለያየ መንገድ ሊገልጹ ይችላሉ። ግን ሰራዊቱ በውጊያ ላይ እያንዳንዱ መሳሪያ ታጥቆ በውጊያ ላይ ሲሳተፍ የነበረ ነው።
የመከላከያ ህብረት ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሀሰን ኢብራሂም አብዛኞቹ ያለ ፍላጎታቸው የገቡ ቢሆንም ጁንታው በከፈተው አገር የመናድ ጦርነት የተሳተፉ በመሆኑ ትምህርትና ስልጠና ያስፈልጋቸዋል ብለዋል።
ብዙዎቹ ያለ ፍላጎታቸው የገቡ እንደሆኑ ይታወቃል። ልዩ ኃይል በሚለው በየክልሉ በሚደራጀው ልዩ ኃይል እንደ ስራ መስክም በማየት ልዩ ኃይል ሆኖ ለክልላቸው ለማገልገል ባላቸው ስሜት መጀመሪያ የተቀላቀሉም አሉ። በሂደት ደግሞ ጁንታው እየቀሰቀሰ በመጣው የጥላቻ ፕሮፓጋንዳ ተገፋፍተው የገቡም ይኖራሉ። በአጠቃላይ ግን ሁሉም ጁንታው በከፈተው የአገር የማፍረስና የህገ መንግስት በኃይል የመናድ ጦርነት ውስጥ የተሳተፉ ስለሆኑ ዞሮ ዞሮ የወንጀሉ ተሳታፊዎች ናቸው። ትምህርት ያስፈልጋቸዋል፣ ስልጠና ያስፈልጋቸዋል።
የመከላከያ ሚኒስተሩ ዶክተር ቀነዓ ያደታ ሰልጣኞቹ የጁንታውን ውሸት መረዳት እንዳለባቸው አሳስበው ትምህርትና ስልጠናውን በአግባቡ ተከታትለው አገርንና ሕዝብን መካስ እንዳለባቸውም አስገንዝበዋል።
ከዚህ በኋላ ከእናንተ የሚጠበቀው እናንተ ይሄንን እነሱ የፈጸሙትን ስህተት በግልጽ መረዳት፣ ከዚህ በኋላ የወያኔ ስራ በጣም ውሸት መሆኑን አሁን እንደተናገራችሁት እሱም በደንብ ማረጋገጥ እና በዚህ ስልጠናም በደንብ የሚቀርበውን ትምህርት በመማር አመለካከታችሁን የተሳሳታችሁት ነገርም ካለ ከዛ መለወጥ እና አገራችሁና ሕዝቦቻችሁን መካስ አለባችሁ።
በተመሳሳይ በጥፋት ድርጊቱ ለተሳተፉ ግለሰቦች የተሃድሶ ስልጠና የመስጠቱ ተግባር እንደሚቀጥል ተገልጿል።